ስራ እምቢ አለኝ ትላለህ። ነገራቶች በአጠቃላይ ውስብስብ ባሉብኝ ትላለህ። ሁሉ ነገር አማካሪዎች ጠላቶችህ ናቸው። ጓደኛ ብለህ የቀረብካቸው፣ ጎረቤት ብለህ የቀረብካቸው፣ አጠገብህ ጉያ ስር ያለችው እናትህን አንድ ቀን አማክራት አታቅም። ዱዓ አድርጊልኝ ብልሃት አታቅም። ስለዚህ ሐቁ ያለው ሁሉ ነገር ያለው እጃችን ላይ ነው። እንጠቀምበት። ከሞቱ በኋላ እስትግፋር እናድርግላቸው። ከሞቱ በኋላ በእነሱ ስም ቁርአን ገዝተን ይኸው በየመስጊድ አምጣ እናስቀምጥ። በተከፈተ በተቀራ ቁጥር እናት አጅር ታገኛለች። ሞታ እንዳትሞት ታደርጋታለህ እናትህን። ሞቶ አባትህ እንዳይሞት ታደርገዋለህ አባትህን። አቅም ካለ መስጊድ ገንባ። አቅም ከሌለ የሚገነቡ መስጊዶች ላይ ገንዘብ አዋጣ። አንድ ብርም ለምን አይሆንም? ስጥ ስጥ። ጉልበት ብር ከሌለ ጉልበትህን ስጥ። ይሄ መስጊድ ተገንብቶ በተሰራ ቁጥር መስጊድ ላይ ይሄ ሁላ ጀማዓ ዛሬ በሰገደ ቁጥር አጅር ባገኘ ቁጥር ይሄን መስጊድ የገነባው ከአካል በዚህ ግንባታ ላይ የተሳተፈው ማንኛውም ሰው አጅሩን ያገኛል። ስለዚህ አንተም በየትኛውም ቦታ ላይ አሻራህን በእናትህ ስም በአባትህ ስም በሞቱ እናትና አባቶች ስም አድርስላቸው። ሰደቀተል ጃሪያ ሲባል ሩቅ አንሂድ፣ አናካብደው። በጣም ትናንሽ 100 ብር 200 ብር ብታወጣ ቁርአን ትገዛለህ። ቁርአን ገዝተህ ይኸው ስጥ። ረመዳን ላይ ጾም ላይ ሰዎችን አስፈጥር። አትርሳቸው ወላጆችን፣ ሞተው አትርሳቸው፣ ወላሂ አትርሳቸው። አንዳንድ ጊዜ በጣም ሲገፋ በጣም ሲገፋ ወላጆች በህልምህ ራሱ ይመጡብሃል። በህልም ይመጡብሃል። የሆነ ነገር ከጅለው አንተ ጋር ይመጣሉ። ዛሬ ሰደቃ አለ ብለህ የጠገበን ሰው ቤቱ ተትረፍርፎ ምግብ የሚደፋውን ሰው ዛሬ ሰደቃ እኔ ቤት አለ ብለህ ጥጋበኛ ታበላለህ። ይሄ አይደለም። የተራቡ ሰዎችን ሰብስበ ቤትህም ይሁን ሌላም ቦታም ይሁን የተራቡ ሰዎችን ሰብስበ አብላ፣ እነሱን ቀልብ፣ አልብስ፣ ሰዎችን ከፍ አድርግ። አላህ እንግዲህ የወላጆቻችንን ሐቅ ምንጠብቅ አላህ ያድርገን። ከነሱ ቀልብ አላህ ይጠብቀን። የሞቱብንን አላህ ይዘንላቸው፣ አላህ ይዘንላቸው፣ አላህ ይዘንላቸው። ቀብራቸውን አላህ ያስፋላቸው። ያ ረበል ዓለሚን አላህ ይታረቀን።
ልጅ መገልበጥ፣ የማህፀን መገልበጥ፣ ልጅቷ አሽከርክሮ ነው ያለብኝ እና እርዳታ እንድታረጉልኝ ሴቶች።
ቆይ ልጨርስ። አላህ ከሐቃቸው ይጠብቀን። ለነሱ የሚፈልጉትን ነገር የምናሳካ አላህ አድርገን። በወላጆቻችን ደስታ የምንደሰት አላህ አድርገን። እነሱን ጓደኛ የምናደርግ አላህ አድርገን። አማካሪ የምናደርግ አላህ አድርገን። ያ ረበል ዓለሚን በእነሱ ሐቅ እንደው በዱንያም በአኼራም አላህ ይጠይቀን፣ አላህ ይጠይቀን። እንደው ነቢዩ ተናግረዋሉ። የው አላህ ጊዜ የማይሰጥ ለአኼራ የማያስቀምጥ ሶስት ቅጣቶች አሉ። እዚሁ ዱንያ ላይ አጸፋውን ቶሎ የሚመልስ አንደኛው ዑቁቁል ዋሊደይን የወላጆች ሐቅ ነው። የወላጆችን ሐቅ ያጓደለ ሰው እዚሁ ዱንያ ላይ ነው አላህ እንዲቀጣ አላህ የሚያደርገው እዚሁ ዱንያ ላይ። ከእንደዚህ አይነት ነገር አላህ ነጃ ይበለን። በልጆቻችን እኛም ደግሞ ለልጆቻችን ጥሩ ወላጅ የምንሆን አላህ ያድርገን። በልጆቻችን የምንጦር አላህ ያድርገን።